መሰለኝ ዋትሳፕ ላይ። ሄሎ።
ሄሎ፣ ሰላም ነው?
ሄሎ።
አቤት፣ ይሰማል። ሰላም ነው?
ሄሎ።
ይሰማኛል። ሰላም ነው?
ሰላም ነው፣ ይሰማል።
እግዚአብሔር ይመስገን። እንዴት ነሽ? ሊያ ነሽ? እርግጠኛ?
አዎ፣ ሊያ ነኝ። አቤት።
እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
አይ፣ አንድ ነገር ለእሷ ካማገራችኋት እሷ መፍትሄ ትሰጣችኋለች ተብለን ነው።
ምን ነበረ?
ያው መጀመሪያ information ኑ ሙሉ በሙሉ ከመንገሬ በፊት highlight ኡን ልንገርሽ። ከአንድ ከታዋቂ አርቲስት ጋር የማስታወቂያ፣ የምግብ የማስታወቂያ ሰርተን ነበር።
እሺ።
ማስተዋል ናት፣ አርቲስት ማስተዋል።
እሺ።
እና አሁን በየአመቱ እያስፈራራች ከድርጅታችን 500,000 ብር ባለፈው ተቀብላናለች፣ ግን ማስታወቂያውም አልተለቀቀም።
እሺ።
እ?
እሺ።
አዎ፣ ማስታወቂያውም አልተለቀቀም። እኛ ማስታወቂያውንም ትተነው ነበር፣ ግን ዘንድሮም መጥታ 500,000 ብር ማምጣት አለባችሁ፣ ካለበዛ ቪዲዮ ለቅባችኋለሁ ነው የምትለን። እና እኛ ደግሞ ከእሷ ጋር መጨቃጨቅ ደበረን እና በቃ እስቲ ሊያን አናግሯት አሉ ሰው ስናናግር።
እንዴ እና ታዲያ ከኔ ጋር ምን ያገናኘዋል? በጌታ እዛው ራሳችሁ ናችሁ እንጂ መጨረስ ያለባችሁ።
አዎ።
ሲቀጥል ደግሞ ማስታወቂያ ስትፈራረሙ እናንተ እንትን የላችሁም እንዴ?
እልክልሻለሁ agreement ኡን በጠቅላላ ለእሷ የከፈልንበትን በጠቅላላ ሁሉንም እኮ እንልከዋለን እኮ።
እና እኮ ታዲያ ወደ ህግ ሂዶ ታዲያ ወይ ሊያ ህግ ቤት ነው የምትሰራው አለች።
አይደለም።
አላችሁ እንዴ እናንተ?
እንደዚህ አይደለም። ማስተባበያ እኮ ትሰራላችኋለች እሷ ጎበዝና ስለተባለ ነው እንድንለምንሽ ነው።
የምን ማስተባበያ ሲጀመር?
አንቺ ሄደሽ
ሲጀመር ማስተዋል አርቲስት ናት አይደለ?
አዎ።
ከአርቲስቶች ጋር ውል deal አላችሁ ማስታወቂያ ስታሰሩ በመሰረቱ። ስለዚህም እንደዚህ አይነት ነገር አላረግም ሲሏችሁ ወደ ህግ መሄድ
No፣ አይደለም። ማስታወቂያው ነው እንዴ አልገባሽ። ማስታወቂያው ምን መሰለሽ፣ እኛ እዛ የከፈትነው share ሆነን የኔ አባት እዛ ከፍቷል የቻይና ሬስቶራንት። ያው ስሙን ለጊዜው አልጠቅስልሽም፣ ያው እኛም እየፈራን ስለሆነና እሷ ማስታወቂያውን በምትሰራበት ሰዓት በትክክለኛ እዛ ውስጥ የሚደረገውን እኔ እነግርሻለሁ። ማለት ቻይኖች በራሳቸው ትዕዛዝ ከሀገራቸው የሚያስመጡት የውሻ ምግብ፣ የውሻ ስጋና የአህያ ስጋ አላቸው።
አንተ ሲጀመር እንደዚህ እና ይሄንን እያወቃችሁ ነው እናንተ የምትሰሩት እንዴ?
አቤት። አይደለም። ቆይ ልንገርሽ፣ ለኢትዮጵያኖች አልሸጥንም። ምግቡ ሁለት አይነት ነው። ለኢትዮጵያኖች እንደዚህ አይነት ምግብ እኛ አልሸጥንም። ምንም አይነት ምግብ አልሸጥንም። እኛ ሁለት አይነት ከፈለሽ ደግሞ አንቺ ራስሽ ከፈለሽ ሁለቱም አይነት ምግብ እኔ እልክልሻለሁ በሞተር፣ የሬስቶራንት ስም አጥፍቼ ትሞክሪዋለሽ።
ድፍረት በእመቤቴ፣ ኧረ በስመ አብ፣ አንተ ርዛ ሲያስጠላ ወዴ ሙት። አንተ ያማል እንዴ? ምን አይነት ወሬ ነው የምታወራው?
አይደለም እኮ አይደለም፣ እንድታምኚኝ እኮ ነው። ቻይኖቹ ሬስቶራንት ለብቻ ነው፣ ኢትዮጵያኖች ለብቻ ነው።
ሲጀመር ይኸውልህ አባቴ ይቅርታ፣ የደወልከው አደዋወል ገና ለገና social media ላይ ሊያ ስለ አርቲስት ታወራለች እና እንደዚህ አይነት ወሬ ያረባ ወሬ ታወራለች ብለህ አታስብ። ሲቀጥል እንደዚህ አይነት ነገር ብታረግህ እንኳን ህግ አለ። አንተ ማስታወቂያ ስታሰሩ እኮ ማንም ሰው ማስታወቂያ ሲያሰራ እኮ deal አለው አይደለ እንዴ? ወደ ህግ መሄድ ነው እንጂ የሚቀልህ ወደ እኔ መጥተህ ወደ social media የሚሰራ ሰው መጥተህ እንደዚህ አድርጊልኝ እንደዚህ አድርጊልኝ
እንደዚህ አድርጊልኝ እኮ አይደለም። እኛ ትክክለኛ ማስረጃውን ሰተንሽ አንቺ አገናዝበሽው።
እኔ ምን አገባኝ? እኔ ፍርድ ቤት ነኝ እንዴ? እኔ ልደታ ፍርድ ቤት ነኝ እንዴ? ምን አገባኝ? ራስህ ካትጨርስም እንዴ እዛው እንዴ?
እንድታስማሚን እኮ ነው። ምታውቂያት ከሆነ እኮ ነው።
ምንድን ነው ማስማማት? አንተ ራስህ ሲጀመር ማስተዋልን እኮ ነው አርቲስት ማስተዋልን ሲጀመር ስለ አርቲስት ዝም ሲጀመር ይኸውልህ የኔ ወንድም ሲጀመር እንደዚህ አይነት ነገር እኔ አልሰራም። ሲቀጥል ራሷን ማናገር ትችላለህ። ሲቀጥል ህግ አለ፣ ህግ ያለበት ሀገር ላይ ነው። ሲቀጥል ደግሞ ያወራኸው ወሬ ራሱ በጣም ነው የሚያናድደው። ውሻ ምናምን ትላለህ እንዴ አንተ ኢትዮጵያዊ ሆነህ ድፍረትህ።
እኛ እኮ ሊያ እህቴ ይኸውልሽ እውነቴን ነው የምልሽ፣ እኛ ለኢትዮጵያኖች አልሸጥንም ምግቡን። ከፈለሽ እልክልሻለሁ ምግቡን፣ አንቺ አለመብላት ትችያለሽ።
ሲጀመር እዚህ ሀገር ውስጥ ጭራሽ እዚህ ሀገር ነው ስጋ የምትሸጡት የውሻ ስጋ?
ከቻይና ነው እኮ የምናስመጣው እኮ።
ማለት የት? እዚህ ሀገር ኢትዮጵያ ሀገር?
አዎ።
ደግሞ ስማ ቁጥርህ ራሱ ማለት ነው plus 90 90 አይደለም 90 42 64 ቁጥርህ ራሱ ሲጀመር አንተ 66 ነህ። እመቤቴ እንዴት ድፍረት ቢኖርህ ነው የውሻ ስጋ እናስገባለን ብለህ እኔ ጋር የምትደውለው? ምን አይነት ደፋር ሰው ብትሆን ነው? እመቤቴ አንተ ክርስቲያን ነህ?
ሊያ እኛ እኮ ይኸውልሽ እሺ አንድ ነገር ልንገርሽ ሊያ።
ምን ማለት ነው?
አንድ ነገር እየመጡ እኮ አርቲስቶች ይኸውልሽ፣ እየመጡ እኮ አርቲስቶች ይኸውልሽ
አንተ ቁጥርህ ምንድን ነው ሲጀመር?
ሊያ እኔ ኢትዮጵያዊ ነኝ።
ኢትዮጵያ ሃይማኖት ምንድን ነው?
እሺ እሱ ይቅርብሽ።
እንዴት የውሻ ስጋ አይሸጥ ብለህ ሲባል ዝም ትላለህ? አንተ ትሸጣለህ።
ቆይ አንዴ ቆይ አልተረዳሽኝም። ሊያ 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 አልተረዳሽኝም።
እጠይቅሃለሁ አንተን ገብርኤልን አንተን ራሱ እጠይቅሃለሁ።
ሊያ ሊያ ቆይ ሊያ፣ አልተረዳሽኝም።
ምንድን ነው?
ስሚ መጀመሪያ፣ ይኸውልሽ እኛ ለኢትዮጵያኖች አልሸጥ፣ ግን እራሳቸው አርቲስቶች እየገቡ አዘው ይበሉታል የውሻውንም የአህያውንም ስጋ። እኛ ምን እናርግ? ሁለት ቦታ ነው ሬስቶራንቱ።
አንተ ስርዓት ባለጌ ነህ። እሺ፣ ምን አይነት ሰው ነው ይበልታል? ይሄ ይዛ
ሊያ፣ ከፈለግሽ እኮ ምግቡን መላክ ይችላል።